ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምንሰነበታችሁ። በየሳምንቱ በዚህ ሰዓት የተዘጋጀው ለእናንተ የሚቀርበው ሳምንታዊ የኛ ነገር አሁን ጀምሯል። በዛሬው የኛ ነገር ዝግጅቴ አብሬ ቆይታ የማደርገው ከዶክተር ደሳለኝ ጴጥሮስ ጋር ነው። እሳቸው የአዲስ አበባ አመራር አካዳሚ ፕሬዝዳንት ናቸው። ከእሳቸው ጋር ደግሞ ቆይታ የማደርግበት ርዕሰ ጉዳይ እንደሚታወቀው ከሰሞኑን የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን በኢትዮጵያ ጉዳይ ላይ ያስተላለፈው ውሳኔ አለ። ያን ውሳኔ በተመለከተ ውሳኔው ሊኖረው የሚችለውን ተጽዕኖና የኢትዮጵያን መንግስት አቋም ትክክለኝነት የሚዳስስ ቆይታ ነው የምናደርገው። ከእሳቸው ጋር የሚኖረኝን ቆይታ ከተከታተላችሁ በርዕሰ ጉዳዩ ላይ መጠነኛ የሆነ ግንዛቤ ታገኛላችሁ የሚል እምነት አለኝ። ዘላለም ደረጀ ከመላ ስቱዲዮ ባለሙያዎች ጋር በመሆን ዝግጅቱን እመራለሁ። እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩ በአክብሮት እጋብዛለሁ። ዶክተር ደሳለኝ ጥሪዬን አክብረው ስለመጡ ከልብ አመሰግናለሁ።
እኔም ስለጋበዝከኝ በጣም አመሰግናለሁ።
እሺ፣ እንግዲህ ወደ መጀመሪያው ጥያቄ ልግባና ያው በመግቢያ ላይ ለመግለጽ እንደሞከርኩት የተባበሩት መንግስታት የሰብአዊ መብቶች ኮሚሽን ኢትዮጵያ ላይ ውሳኔ ወስኗል። ውሳኔ የተወሰነው almost ወደ 21 ድጋፍ አግኝቶ 15 ተቃውሞና ድምጽ ታቅቦ ያደረጉ በተለያዩ የአፍሪካ ሀገራቶችም ነበሩ። በዛ ሂደት ውስጥ በእንደዚህ አይነት መንገድ ሄዷል። ውሳኔው የተባበሩት መንግስታት የዚህ የሰብአዊ መብቶች ኮሚሽን አዲስ መዋቅር አድርጎ ወደ ኢትዮጵያ ልኮ በሰብአዊነት ላይ የተደረጉ ጥፋቶች ያሉ እንደሆነ የመፈተሽ የመሞከር የሚል ነው። እንግዲህ ይሄን ስናወራበት ከዚህ በፊት ደግሞ ከኢትዮጵያ ሰብአዊ መብቶች ኮሚሽን ጋር በጥምር በመሆን ጥናቶች እንዳደረጉ መጨረሻ ላይ ውጤት ማውጣታቸው ይታወሳል። እሱ ባለበት ሁኔታ ነው አዲስ እናድርግ እየተባለ ያለው። መንግስት ደግሞ አይ ውድቅ አድርጎታል ይሄን ውሳኔያቸውንና በመጀመሪያው ጥያቄ ውሳኔውን እንዴት አገኙት የሚል ነው።
በጣም ጥሩ። እንግዲህ ምዕራባውያንም ይሁን እና አሜሪካም ይሁን ግብጽ፣ ሱዳንም የኢትዮጵያ strategic ጠላቶችም በአንድ ላይ በሆን በሌላ በኩል ማሳካት ያቃታቸውን ድሎች በተባበሩ መንግስታት ድርጅት አማካኝነት ደግሞ more ከተሳካልን በሚል almost እየሞከሩ ነው ያሉት። አንድን ሀገር ሉዓላዊነት ደፍሮና አስገድዶ እነሱ ለሚፈልጉት ዓላማ ማድረግ ደግሞ ትክክለኛ መንገድ አይደለም። አንደኛ እነሱ በፕሮፓጋንዳ ኢትዮጵያ ላይ ከፍተኛ በኤምባሲያቸው በተለያዩ ሁኔታዎች በ NGO ዎቻቸው የነሱ ሰላይ ደህንነት አድርገው አስገብተው ብዙ ስራዎች ኢትዮጵያ ላይ ጫና እንዳደረጉ መንግስት የሚወሰናቸው ውሳኔዎች የሚታወቁ ናቸው። በዚያ ልሳካ ሲላቸው ደግሞ በተባበሩ መንግስታት ድርጅት በኩል በእነ አሜሪካ እጅ ጠምዛዥነት እና በነ ግብጽ የምስክር መድረክ ሆነው መጥተዋል ማለት ነው። በመጀመሪያ ስብሰባውን ማድረግ የፈለጉት ኡጋንዳ ውስጥ ነበር። ኡጋንዳ ውስጥ Defend Defender የሚል አንድ NGO አለ፣ ቤልጂየሞች ነው። ይህ NGO አማካኝነት ነበር የተባበሩ መንግስታት በዚህ በኢትዮጵያ case ስብሰባ ማድረግ የፈለጉት። So የኡጋንዳ መንግስት እነ ሙሴቬኒ ነው ስብሰባው እዚያ አይደረግም ከተባለ በኋላ ወደ ኒውዮርክ የወሰዱት። So እዛ መውሰዱ ለምን አስፈለገ? ዳግመኛ የተባበሩ መንግስታት ድርጅት ስብሰባ ማድረግ ለምን አስፈለገ? የተባበሩ መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ከኢትዮጵያ የሰብአዊ መብት ኮሚሽን ጋር በጋራ በመሆን የጋራ ምርመራ ካደረጉ በኋላ ይህንንም ይፋ አደረጉ። ኢትዮጵያ በተወሰኑ እንትኖች ላይ ባትስማማም ግን በአንዳንድ ነገሮች ላይ በመፍትሄ ሀሳቦች ላይ እነኛን ወስዳ ለማስተካከል እያደረገችበት ባለችበት ወቅት ላይ ነው እንግዲህ የተባበሩ መንግስታት ድርጅት የሰብአዊ መብቶች ምክር ቤት እንግዲህ ስብሰባ የጠራው ማለት ነው። እንግዲህ እዚህ ስብሰባ ላይ አገራት ተሳትፈዋል። ወደ 40 ምናምን I think ይመስለኛል የተሳተፉት። እዛ ላይ ምስክር ሆነው የቀረቡት NGO ዎች ናቸው። ከነኛ NGO ዎች መካከል በጣም የሚገርም አንዱ አምነስቲ almost ከአንድ ቀን በፊት ቀድሞ ሪፖርቱ ያወጣበት ሁኔታም ነበር። የተሰሩ የተለያዩ አሻጥሮች አሉ። የመጀመሪያው Mat for Peace and Development and Human Right የሚል NGO ነው። መጀመሪያ ላይ ሀሳብ እንዲሰጥና ማለት በምዕራብ ትግራይ በትግራይ ውስጥ ምን እየተካሄደ እንዳለ ምስክር ሆኖ የቀረበው ማለት ነው። So ስብሰባው ራሱ በራሱ like ሁለት ደም መጣጮች አሜሪካ ጠሪነት በግብጽ መስካሪነት ነው የመጣው። So ይሄ Mat for Peace and Development Human Right የሚባለው ድርጅት ማን ነው ባለቤቱ? የዚህ NGO ባለቤቱ ማን ነው? መስራቹ የት ነው የተመሰረተው? መስራቹስ ማን ነው? የት ነው ያለው አሁን ሲባል በዋናነት ግብጽ ውስጥ ካይሮ ውስጥ የሚገኝ NGO ነው። ይሄ NGO ነው እንግዲህ ስለ ትግራይ ውስጥ የኢትዮጵያ መንግስት ፈጽሞታል፣ መከላከያ ፈጽሞታል ለሚሉ ለተለያዩ case ኦች ምስካሪ ሆኖ የቀረበው ማለት ነው። እንግዲህ ግብጽ ቁጭ ብለው ነው ስለ ትግራይ ክልል ሪፖርት የተባበሩ መንግስታት ድርጅት ላይ ሪፖርት የሚያደርገው። ሁለተኛው የ International Organization for Elimination of All Forms for Discrimination ምናምን የሚል አንድ NGO ነው። የዚህ ዋናው መስራችና ባለቤት አብደላ ሸረፈዲን ይባላል። ግብፃዊ ነው። አንዱ እዛ ከተጠሩትና ዝርዝር ሀሳብ የኢትዮጵያ መከላከያ ወይም የኢትዮጵያ ሰራዊት ፈጸመ የሚላቸውን ዝርዝር ነገሮች ያቀረበው እንግዲህ መቀመጫቸው ይህ ሰውዬ ሊቢያ ውስጥ የግብጽ ዲፕሎማት ሆኖ ያገለግል ነበር። ሰላይ ነው። ይህ ሰው የዚህ መስራች ነው። ስለዚህ ትልልቅ የ UN ድርጅቶች ወይም NGO ዎች ምን ኢትዮጵያ ሲሰሩ እንደነበረ አንዱ ማሳያ ነው። ሌላው አንዱ ምስክር ሆኖ የቀረበው እዛ የተባበሩ መንግስታት ድርጅት ላይ Partner for Transparency Foundation የሚል ነው። ይህም ድርጅት መቀመጫውም ይሁን በዋናነት run የሚደረገው በግብፃውያን ነው። እንግዲህ ጥሪውን ያካሄደችው አሜሪካ ሆኖ ሳለ ምስክሩን ያቀረቡ ግብፃውያን ናቸው። ስለዚህ ከዚህ አንጻር ኢትዮጵያ በጋራ ሆኖ የኢትዮጵያ የሰብአዊ መብት ድርጅት በአንድ ላይ ከተባበሩ መንግስታት ድርጅት ኮሚሽነር ጋር ሆኖ በጥምር ምርመራ ያወጡትን ይፋዊ ውጤቶች፣ መፍትሄ ሀሳቦች እነሷን ለመተግበር እየሄደች ባለችበት ወቅት ላይ ነው እንግዲህ ይሄ አሻጥር ስብሰባ አሜሪካ በኒውዮርክ ያካሄደችው። ስለዚህ እዚህ ስብሰባ ላይ ተገኝተው የተለያዩ ውሳኔዎችን ወስነዋል። So ከዚህ angle ትክክል አይደለም፣ ፖለቲካዊ ውሳኔ ነው። አንደኛ ወደ 30 ሀገራት ህዝባቸውን ብትደምር እንኳን ከ105 ሚሊዮን የማይበልጡ ናቸው። እዛ ውስጥ 120 ሚሊዮን ህዝብ ፍላጎት፣ ሀሳብ፣ የዲሞክራሲ መብት፣ ሉዓላዊነትን ደርምሶ ለመግባት የሚያስቡት ይህ ትክክል ተቀባይነት የሌለው ሀሳብ ነው። እንኳን ሀገር ተደፍራ ይቅርና እንኳን መከላከያችንና ሀገራችን በዛ ላይ ተደፍራ ይቅርና በሌላም case ቢሆን ውሳኔያቸውን acceptable ማድረግ ትክክል አይደለም። ለምን? አንደኛ ጥናቱ ተጠንቶ በጋራ ወጥቷል። ምን ታስቦ ነው? ምንድን ነው አጀንዳው? ከዛ በስተጀርባ ያለው አጀንዳስ ምንድን ነው የሚሉ ሴራዎች ይኖሩበታል። So ውሳኔው ትክክል አይደለም። አፍሪካውያንም አልተቀበሉትም።
እንመጣበታለን። የአፍሪካውያን ምናልባት እንግዲህ አሁን እርስዎ በማመሳከሪያነት ያነሱት እነዚህ መንግስታዊ ያልሆኑ ተቋማት ግን በግብጽ ባለቤትነት የሚዘወሩት ያቀረቡትን ሪፖርት ከግብጽ የኢትዮጵያ ታሪካዊ ጠላትነት ጋር በመነጨ አለመቀበል እዚህ ጋር ቆሞ እንኳን ሚዛናዊነትን የሚያጎድል ሊሆን አይችልም። ግን እንደው ውሳኔውን የኢትዮጵያ መንግስት ውድቅ አድርጎታል። ውድቅ ማድረጉን እንዴት ተመለከቱት? ከምን ጋር ለማያያዝ ፈልጌ ነው። ለምሳሌ ውሳኔውን መንግስት ውድቅ በማድረጉ የሚመጣበት የተለየ ተጽዕኖና ጫና የለም ወይ? ከዚህ በተነሳ የኢትዮጵያ መንግስት ውሳኔ ትክክለኛ ነው ማለት እንችላለን ወይ?
ምንም የሚመጣ ነገር የለም። እኛ እኮ አባይ ላይም ተሞክሯል። ግብጽ አሁን በተባበሩ መንግስታት ድርጅት በኩል ግብጽና አሜሪካ ሴራ መጡ እንጂ ትራምፕ የአሜሪካው ፕሬዚዳንት የቀድሞው በነበረ ሰዓት ግብጽ በአጭር ጊዜ ውስጥ ወይ በቅርብ ጊዜ ውስጥ በቦምብ ልትመታው ትችላለች የሚል ብዙ ሴራዎች ተደርጓል። በኋላ መንግስታችን ጠንካራ ርብርብ ባደረጉ በዲፕሎማሲ መንገድ ወደ አፍሪካ ህብረት መምጣት ችሏል። So ይሄ አንዱ no ብሎ መንግስት የሄደበት መንገድ ነው። ስለዚህ አንደኛ ይሄ በግብጽ መስካሪነት በእነ አሜሪካ ሴራ ጉባኤው ተጠርቶ አድርጎ እንደገና ጥናት ይደረግ ማድረጉ no ማለቱ አንደኛው የዚህ የሉሲፈር የእንጀራ ልጅ ጁንታው ጋር ምን እንደታቀደ የምናውቀው ነገር የለም። አንደኛ የታሰቡ ሴራዎች በብዙ ድሎች ባይዞ ድል እንደተነሱ ይታወቃል። ኢትዮጵያ መንግስት የኢትዮጵያ ሕዝብ ከዳር እስከ ዳር ተነቃንቆ በጋራ ሆኖ አልሳካ ብሏቸው በጦር አልሳካ ሲላቸው በሌላ ድል ለመሄድ run እያደረጉ ነው። Imagine መንግስት ትግራይ ክልል ለመግባት የተለያዩ የአማራ አካባቢዎችን፣ አፋር አካባቢ ነፃ እያወጣ እየሄደ ወደ መቀሌ የሚገሰግስ መስሏቸው ነበር። At the same time አስቸኳይ ስብሰባውን ጠርተው ያደረጉት። በዛ ላይ የጁንታው ዋናው ፕሬዚዳንት ዶክተር ደብረጽዮን ገብረ ሚካኤል ደብዳቤ ለ50 ምናምን ሀገራት ልከዋል። ስለዚህ የኢትዮጵያ ሰራዊት ልክ border ኡን ጥሶ ወደ ትግራይ ክልል መግባት ሲጀምር ወዲያው ምን ያዘጋጁት ምን ይታወቃል። እነኚህ ሰይጣን 27 ዓመት ምን ያልሰሩን ስራ አለ። ቦምብ ሊፈነዳ ነው እያሉ እኮ መስጊድ ውስጥ ቀድመን ያዝን እያሉ እኮ የሚሉ ሰዎች ናቸው። ከመላእክ በላይ act የሚያስቡ ሰዎች ናቸው። ስለዚህ በጅምላ የተጨፈጨፉ አስክሬኖችን ጭነው እንደሄዱ ይታወቃል። ሰው እዛ አካባቢ አድርጎ ምን ድራማ ሊሰሩ እንደተፈለገ ስለማይታወቅ ከምዕራባውያን ጋር፣ ስለዚህ መንግስት ቆም ብሎ ይሄን ነገር border አካባቢ ላይ ወሰን የአማራና የአፋር ወሰን አካባቢ ቆም ብሎ ነገሮችን እንዲያይ ማድረጉና ይሄን ነገር ነው ማለቱ ትክክል ነው የሚል እሳቤ አለ። ምን አይነት ድራማ እንዳሰቡም ስለማይታወቅ።
እንደው ምናልባት እዚህ ላይ ከዚህ አሁን ካነሱት ጋር በተገናኘ አንድ ነገር እናንሳ። መንግስት አልገባም አለ። ህወሓት ደግሞ አንዳንዶች እንደሚያነሱት፣ ሁኔታውም እንደሚያሳየው የፌዴራል መንግስት ትግራይ ክልል ቢገባ ደስታው እንደሆነ አንዳንዶች ያነሳሉ። ምክንያቱም ምናልባት አሁን እርሱ ያነሱትን ነገር በስፋት ሊጠቀምበት፣ ይሄ በ physical በተጨባጭ መሬት ላይ ያጣውን ሽንፈት ያው በተካነበት መንገድ ለማምጣት የሚል ነገር አለ። መንግስት ደግሞ እዚህ ላይ አልገባም እኔ ወደዛ የሚል ነገርን አንስተዋል። አልገባም በማለቱ ግን ቅሬታ የሚያነሱ ኢትዮጵያውያን ደግሞ አሉ። ይሄ እንዴት ይታያል?
በጣም ጥሩ። ቅሬታውም ትክክል ነው። አንደኛ የተጎዳ ህብረተሰብ፣ የቆሰለ ህብረተሰብ መስጊድ እያፈረሰ፣ ቁርአን እየቀደደ፣ መጽሐፍ ቅዱስ እየቀደደ፣ ቤተክርስቲያን እያፈረሰ፣ ሆስፒታሎች የህፃናት የእናቶች መታከሚያ የበሽተኛ መታከሚያ ነው፣ የመንግስት ካድሬ መታከሚያ አይደለም። ይህንን እያፈረሰ ዩኒቨርሲቲዎች፣ ትምህርት ቤቶች even ሰዎችን ገሎ ሰዎች በር ላይ የሚቀብር አርማንያዊ፣ ዘላለም አለም ያ ቤተሰብ እየታመመ እንዲኖር የሚያደርግ፣ መነኮሳትን የሚደፍር የተረገመ ነው። እኔ በኢትዮጵያ ታሪክ እኔ እንግዲህ ከልጅነት እስካሁን ሰምቻለሁ። አሸባሪ እንደዚህ ሲያደርግ ሰምቼም አላውቅም። ይህንን በውን በህይወት እያለው ማየቴ በጣም ያሳዝናል። እውነት እነኚህ ኢትዮጵያ ነበሩ ወይ? እኔ እንጃ ብቻ በጣም ይፈትናል። ማለት በዚህ ደረጃ ሉሲፈርን ራሱ የሚተኩ ወደፊት I think ሉሲፈር ቢጠፋ ራሱ የሚተኩ ናቸው። መንግስት አንደኛ ወደ ትግራይ አልገባም ያለበት ምክንያት ከዚህ በፊት ተገዶ የገባበት ጦርነት መከላከያውን ማታ ቀኑን ሙሉ ስንዴ ጤፍ ሲያጭድ የዋለ፣ ጠላ ጠጥቶ ምግብ አብልቶ ማታ ከጎኑ በመሳሪያ የገደለ፣ ራቁቱን የሸኘ፣ አስክሬን ላይ ጨፈረ፣ አገሪቷን እየደፈረ ነው። ምክንያቱም 80% ያህል መሳሪያ ይዣለሁ ብሎ ነው በዚህ ደረጃ ይጨፍር የነበረው ሰው። መንግስት አፋጣኝ እርምጃ መውሰድ ነበረበት። እነኛን መሳሪያዎች ከጥቅም ውጪ እንዲወጡ በማድረግ እብሪቱ እንዲተነፍስ ለማድረግ የግድ የኢትዮጵያ ሕዝብ፣ ኢትዮጵያ የምንጊዜ መከታ የሆነው መከላከያችን ባደረገው መልሶ ማጥቃት እንደገና የጁንታውን አስተሳሰብ መቆጣጠር ችሏል እስከ ተንቤን በረሃ ድረስ። ነገር ግን በዛ ጊዜ የነበሩ ከባባድ ሁኔታዎች happen ሆነዋል። አንደኛ መከላከያው ህዝቡን አልነካም። የጁንታውን አካልና የጁንታው ጋር ተላላኪዎችን አድፍጦ ከማምታት angle ነው እዛ የነበረውና መጨረሻ የጁንታው ቡድን የኢትዮጵያን መከላከያ ሰራዊት በመልበስ እናቶችን መድፈር፣ ህጻናትን መግደል፣ መከላከያውን እንደዚህ እያደረገ ነው የሚል ሴራ ተሰራ። እዚህ መጨረሻ ብዙ መከላከያ ሰራዊቶቻችን በህዝብ በገጀራ ተጨፍጭፏል። ስለዚህ ዳግም ያን ስህተት መስራት የለብንም የሚል ነው አንዱ። ሁለተኛው መከላከያው ምን ደረጃ እንዳለ መፈተሽ ያስፈልጋል። ግብፅና ሱዳን ምን እንዳሰቡ አናውቅም። ስለዚህ እንደገና በየትኛው በኩል ነው መልሶ በደንብ ማደራጀት ያለብን የሚለው ራሱ መፈተሽ ይኖርበታል። እነኚህ የስትራቴጂ ጠላቶቻችን ምን እንዳሰቡ ስለማናቅ አንዱ እሱ ነው። ሁለተኛው ከዚህ ቀደም ካነሳነው ጋር ከሰብአዊ መብት ጥሰቶች ጋር በሚልና በ genocide ኢትዮጵያን ለመፈረጅ እነ ቢቢሲም ሲኤንኤንም ሁሉም ready ሆኖ በጋራ የተንቀሳቀሰ ባለበት ሁኔታ ገብቶ ወይንም ህወሓት በሰራልን ወጥመድ ውስጥ ሄዶ መግባት ደግሞ ትክክል አይደለም። ሰው መልሶ የተጎዱ አካባቢዎች ማቋቋም፣ ዩኒቨርሲቲ፣ ትምህርት ቤቶች መስራት ራሱ ይሄ አንዱ ከጦርነት ያልተነሰ ነው። ግን ደግሞ እንትን መልሼ ተነኩሳለሁ ቢል I think መከላከያ አጸፋውን የመስጠት ግዴታ አለበት።
ስለዚህ መንግስት እዛ ጋር መቆሙ ትክክል ነው ብዬ ነው የማስበው።
መልካም። ምናልባት አሁንም እዚቹ ላይ አንድ ነገር ነክተን እንለፍ። ቅድም ህወሓት የመከላከያ ሰራዊት ወደ ትግራይ ክልል ቢገባ ደስታውን አይችለውም የሚሉ ሰዎች ሲናገሩ የሚያነሱት ነገር ምንድን ነው? ህወሓት አሁን የማስተዳደር አቅም የለውም፣ ትግራይንም ቢሆን ጦርነትን በጣም ይፈልገዋል ለመቀጠል። ምክንያቱም ህዝብ ሲጠይቀው ውጊያ ላይ ነኝ ብሎ ነው የሚለው። አሁን ግን ፋታ ከተሰጠውና ወደዛ ከገባ ህዝብ ብዙ የሚጠይቀው ከህወሓት ጋር የሚያወራርደው በርካታ ነገር ይኖራል። ከሁሉም መንገድ እጅግ በጣም የተሻለው የትግራይ ህዝብ ህወሓት ላይ ቢነሳና ዞር በል ቢለው ነው የተሻለ የሚሆነው እና ለሱም እድል ይፈጥራል የሚሉ አንድ ወገን አሉ። በሌላ በኩል ደግሞ ህወሓት ቅርብ ጊዜ እንዳየነው መንግስት የጥሞና ጊዜ ለትግራይ ህዝብ እሰጣለሁ ብሎ በወጣበት ጊዜ እንደ ድል አድራጊ ራሱን ቆጥሮ ከእንደገና ራሱን አደራጅቶ መጥቶ ነው እዚህ ደብረ ሲና አካባቢ የደረሰውና አሁንስ መልሶ ቢደራጅ ህወሓት የትላንቱን አይነት መከራ ህዝብ ላይ አይጨምርም ወይ ብሎ የሚሰጉ ሰዎች አሉ። እዛ ላይ comment ያርጉኝና እንለፍ።
ጥሩ፣ ሁለቱም ሀሳብ ትክክል ነው። እንደ ሀሳብ መንግስት የአማራነት ትግራይ የአማራና የአፋር አካባቢዎችን ካስለቀቀ በኋላ እዛ ጋር ቆም ብሎ እንደ መንግስት ልበ ሰፊነት ወደ ሰፊነት መንግስት ነው። የትግራይ ህዝብም ቢሆን ባይመርጠውም መንግስት ነው። ስለዚህ አንድም ይሁን ሁለትም ሰው እድል መስጠቱ አስፈላጊ ነው። By the way በምዕራባውያን በተለያዩ ቦታዎች የሚፋለሙ የትግራይ ልጆች ጋዜጠኞች እንደነ ሄርሜላ እንደነ ጋዜጠኛ ብዙ አሉ። የመብት ተሟጋቾች ብልጽግና ውስጥ ገብተው ድርጅት ውስጥ ሁሉ የሚፋለሙ በጣም ሰላም ፈላጊ ዘላቂ ሰላም እንዲሰፍን ከኢትዮጵያኖች ጋር አብረን ኖረናል፣ ተዋልደን ኖረናል። ሌላ ትግራይ ምን መሰረታት የለችም፣ እባካችሁ የትግራይ ህዝብ እያለቀ ነው የሚል ደግሞ ብዙ ጠንካራ የኢትዮጵያ ወዳጆች የሆኑ ደግሞ ኢትዮጵያን የሚወዱ በኢትዮጵያነት የሚኮሩ ደግሞ ጀግና የትግራይ ልጆች እንዳሉም ደግሞ እናውቃለን። So እዛ ጋር ቆሞ ዳግም ለትግራይ ህዝብ ሁለተኛ እድል መስጠቱ ትክክል ነው። የጀርመን ህዝብ ናዚን ይከተለው ነበር ለብዙ ጊዜ፣ ትክክል ነን we are special ብሎ ያስቡ ነበር። መጨረሻ መሳሳታቸውን ግን ያወቁበት ሁኔታ ነው ያለው። So ዳግመኛ እድል መስጠቱ መንግስት ትክክል ነው የሚል ነው። አንድም ሁለትም ሰውም ቢሆን እድሉን እንዲያገኝ መፍቀዱ ትክክል ነው። ነገር ግን ደግሞ እዛ ውስጥ ያሉ የትግራይ እናቶች፣ ትግራይ አባቶች፣ የትግራይ ወንድም እህቶቻችን ደግሞ አሁን የሚጠይቁበት ሰዓት ነው። የታለ ወደ አዲስ አበባ ገብተናል፣ win አድርገናል፣ የአብይ አህመድ ቤተ መንግስትን ተቆጣጥረናል የሚል ትዕቢትና ዛቻ እየነዛችሁ ልጆቻችን ተወስዶ የነበረው የታለ የታሉ ልጆቻችን ብሎ መጠየቅ አለበት። አልቋል። የትግራይ ወጣት በአብዛኛው አልቆ ነው። በጣም ያሳዝናል ወንድሞቻችን። ስለዚህ ያ በጣም የሚያሳዝን ነው። By the way እዛ ጋር ቆሞ ትንሽ እንዲያስቡ ማድረጉ በዋናነት በትግራይም በኩል የሚያልቅ ታንክ፣ መድፍ የኢትዮጵያ ዶላር ነው። እዚህ ጋር ቆም ብሎ ለዘላቂ ሰላም ማሰብ እድሉ መስጠት ጥሩ ነው ብዬ አስባለሁ። ምናልባት ወደፊትም I think ኮሚሽን እየተቋቋመ ነው የውይይት። ስለዚህ እዛ ላይ ምናልባት ለዘላቂ ሰላም ምንም ይመለከተኛል ብሎ ለኢትዮጵያ የሚያስብ በሙሉ ሁሉም የቤኒሻንጉል ነጻ አውጪ ግንባር ሊሆን ይችላል፣ የጋምቤላ ነጻ አውጪ ሊሆን ይችላል፣ ኦነግ ሸኔ ሊሆን ይችላል፣ ማንም TPLF ም ሊሆን ይችላል። ግን የሚጠየቁ ሰዎች እንዳሉ ቀይ መስመር፣ ቢጫ፣ አረንጓዴ እንዳለው ሁሉ ውይይቱ ማን ውይይቱ ይካሄዳል፣ እነማን ናቸው የሚያደርጉት፣ እንዴት ይካሄዳል የሚሉ እንዳለ ሆኖ ወደፊት ግን ምናልባት ለዘላቂ ሰላም እጆቻቸውን መስጠት ከቻሉ እና መሳሪያ መጣል ከቻሉ እድል መስጠቱ ጥሩ ነው ብዬ አስባለሁ። ከጦርነት የሚገኝ የለም። በተቃራኒው ደግሞ እድል መስጠት ነው ለተባለው ላለፉት 27 ዓመታት ያው በኮንክሪት ደብቆ ነዳጁን መሳሪያውን የነበረ ነው። ስለዚህ በከፍተኛ ሚስጥር ተደብቆ የነበሩ መሳሪያዎች ነበሩ። እነሱን ገጣጥሞ ተመልሶ መምጣቱ እውን ነው፣ ልክ ነው። ግን ደግሞ አሁን that much አስጊ ነው ብዬ አላስብም። ምክንያቱም ወደ አፋር ከአስራ ምናምን ጊዜ ሞከረ፣ በዚህም እስከ ሸዋሮቢት የሞከረው አከርካሪው የተሰበረበት ነው። ሰው ዳግመኛ ቀና ብሎ ለተለያዩ ተልእኮች ይዘጋጃል ብዬ አላስብም። ሎጂስቲክም አያገኝም።
እሺ፣ በጣም አመሰግናለሁ። ወደ ቅድም ወደ ነበርንበት ጥያቄ እንመልስ። እንግዲህ ወደ ተባበሩት መንግስታት የሰብአዊ ጉዳዮች ምክር ቤት እና ከዛ ውሳኔ ጋር በተገናኘ በርካታ ነገሮችን አንስተናል። እኔ ግን በአንድ በኩል ማንሳት አሰብኩ፣ እንደዚህ እሺ ብሎ መንግስት ውሳኔውን ቢቀበልና ገብተው ይመርምሩ የሚል ነገር ቢያነሳ ምን ሊፈጠር የሚችል ይመስሎታል?
አንድ ነጥብ እኮ አመላካች ነው። I think so ትግራይ ላይ ራሱ የማገዳቸውን የትግራይ ልጆች አስክሬን ወንዝ ውስጥ ባህር ውስጥ በመጣል ወደ ሱዳን ከሱዳን ጋዜጠኞች ጋር በመመካከር ከቢቢሲ ነው ከሲኤንኤን ጋር በመመካከር የ genocide ስዕል ለማስነሳት እና የኢትዮጵያን ሰራዊት እና የኢትዮጵያ መንግስት ይሄን አደረገ ብሎ ሴራ ለመስራት ሞክሯል። Even እሱ ብቻ አይደለም። የ TPLF ውጊያው style completely ወታደራዊ ሳይንስ ወይንም የወታደራዊ የውጊያን መስመር የተከተለ አይደለም። Completely discipline የሌለው፣ ጦርነት የማትለው completely የተለየ ነውና ከፊት ለፊት አዛውንትና ህጻናት አሰልፎ ሲመጣ የኛ መከላከያ I think ታስታውሳለህ ብዬ ወደ ላይ ያፈገፍግ ነበርና ብዙ ድራማዎች በርቀት መቅረጽ የሚችሉ ብዙ ካሜራዎች ከነኚህ ከ NGO ዎች እና ከውጭ ዜጎች ጋር በመሆን ብዙ የተቀናጀ ሴራ ነበርና ያንን ሴራ ለማክሸፍ መከላከያውና መንግስት ያደረገው እልህ አስጨራሽ ትግል ቀላል አይደለም። ህጻናት የ13 የ9 ዓመት ልጅ መሳሪያ አንግቦ ፊት ለፊት መከላከያን የመፈተሽ ሁኔታዎች ነበሩ የነበሩት። እነኚህ ሁሉ የተቀነጃጀ አሁን የጀመረ አይደለምና አሁን በተባበሩ መንግስታት ድርጅት አማካኝነት ደግሞ ዳግመኛ የትግራይ ህዝብን ያስፈጃቸውን አስክሬኖች እንደገና ወስዶ አስክሬኑን ተጭኖ ተወስዷል by the way። ስለዚህ ጅምላ ጭፍጨፋ የተካሂዷል መቀሌ ውስጥ ለማለትና ይህን ድራማ ለመስራት ready መሆኑም ግልጽ ነው። ይህን መንግስት ነቅቶ ከህወሓት ሴራና ወጥመድ ማትረፉ ቀላል አይደለም። So ውሳኔውን መቀበልም የለበትም፣ ትክክልም ነው ብለን አናምንም እኛ እንደ ኢትዮጵያ።
እሺ፣ አመሰግናለሁ። እንግዲህ ቅድም እርስዎ እንዳነሱልኝ ስብሰባው ይሄ የዚህ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ስብሰባውን አፍሪካ ውስጥ ኡጋንዳ ላይ ነበር ሊያደርግ አስቦ የነበረው ብለውኛል። እነ ዮዌሪ ሙሴቬኒ no በማለታቸው ነው የተመለሰው ነው። ይሄ ደግሞ የሚያሳየን ነገር ፍላጎቱ አፍሪካ ውስጥ መሆኑን አፍሪካውያንን አካታች አይነት ውሳኔ ለማድረግ ነው። No ሲባልም የአፍሪካውያን አቋምም የአንድ ሀገር ብቻም አይመስልም inclination ኑ እና ይሄን ያየንበት ሁኔታ ነው። በዚህ በጉዳዩ ላይ የአፍሪካ ሀገራት የያዙትን አቋምስ እንዴት ገመገሙት?
ከታሪክ ስናየው፣ ሰፋ አድርገን ስናየው ኢትዮጵያ ብቻዋን ለአፍሪካ መቆም አትችልም። የአፍሪካውያን እገዛ አስፈላጊ ነው። ያው slave trade ከ16ኛ ክፍለ ዘመን ጀምሮ ደቾች እንደጀመሩ ወደ አውሮፓ የሚሄዱት አይማሩም፣ ወደ አሜሪካ የሚሄዱት ትንሽ እድል የመማር እድል ይሰጧቸው ስለነበረ እነሱ ይማሩ ስለነበረ በኋላ ኃይለስላሴ በተለያዩ ኢትዮጵያ በምታደርገው በተለያዩ መድረኮች ላይ support ያደርጉ የነበሩ፣ በኋላ OAU ተመሰረተ፣ Organization of Africa፣ በኋላ Africa Union እንደተመሰረተው ማለት ነው። ለዚህ እገዛ የሌሎች አፍሪካውያንም ወሳኝነት ነበረው። በኋላ እነ ጋና፣ እነ ኳሜ ንክሩማ፣ እነ ኬንያታ የማው ማው movement ን ተከትሎ በአፍሪካ support ከኢትዮጵያ ጋር የተደራረገች አፍሪካ ነጻ የወጣችበት ሁኔታ ነው ያለው። አሁን ግን ተመልሶ እንደገና ቅኝ ግዛት ልግዛ እያሉ ነው ያሉት። አሁን ደግሞ ተመሳሳይ ኢትዮጵያን ካልሰበርን ሌላውን አፍሪካን ቢሆን okay ብሎ እሺ ብሎን ተገዶ ሉዓላዊነቱን አስረክቦ አይኖርም የሚል idea ስላላቸው ኢትዮጵያ ላይ ዘምተዋል። ይህንን ደግሞ አፍሪካውያን የተከታተሉ እያዩ ነው ያሉት። So no more የተቀላቀሉ እንደ ደቡብ አፍሪካ፣ እንደ ሴኔጋል የተለያዩ የተቀላቀሉ ብዙ የአፍሪካ ምሁራን even ኡጋንዳውያን ዶክተሮች፣ ፕሮፌሰሮች የተቀላቀሉበት፣ ብዙ በውጭ ሀገር የሚኖሩ አፍሪካውያን የተቀላቀሉበት ነውና I think እዚህ የተባበሩ መንግስታት ድርጅት ስብሰባ ላይንም አብዛኛው አፍሪካ ወደ 15 ነው ሀገራት no ብለው የተቃወሙበት ሁኔታ ነው። ይሄ በትልቅ መድረክ ላይ በዓለም መድረክ ላይ ድል ያደረግንበት እነ ቻይና እና ራሽያ no ያሉበት ነው። ይሄ በጣም ይበል የሚያሰኝ ነው። ኢትዮጵያ ዳግም እንዳሸነፈቻቸው ነው የምቆጥረው። አፍሪካ ውስጥ ስብሰባውን ለማድረግ አስበው አፍሪካ ውስጥ አለማድረግ ማለት ለነሱ ትልቅ ትልቅ ሽንፈት ነው። ኒውዮርክ የወሰዱበት ሁኔታ ነው ያለው። ምናልባት ነገ የተባበሩ መንግስታት ድርጅት ተትቶ እኮ ቻይና ቤልጂንግ ሊሄድ ይችላል የሚል ሀሳብ፣ ሌላ የተባበሩ መንግስታት ተመስርቶ 1.3 ቢሊዮን የአፍሪካ የምትደመጥበት፣ ቻይና፣ ህንድ፣ ራሽያ የሚደመጥበት፣ ምናልባት ቤልጂንግ ቀጣዩ ሌላ ሀያል ሀገር የምትሆነው ቻይና ናት። ወደዛ መሄዱ አይቀርም ብዬ ነው የማስበው። ምክንያቱም አራትና አምስት ስድስት ሀገራት ስለ ዓለም የሚያስቡበት፣ ሌላው ስለ ዓለም የማይጨነቅበት። ለምሳሌ ተመልከት፣ ወደ 30 እና 35 ሀገራት እዛ ከተሰበሰቡት 47 ብትደምራቸው ከ105 ሚሊዮን አይበልጡ።
እንደነ ፉጂ ደሴት ምናምን
እና ቦሌ ክፍለ ከተማን የማያክሉ ሁሉ አሉ። እና ትርኪ ምርኪ ሰብስበ ስለ 120 ሚሊዮን ህዝብ ፍላጎት፣ የዲሞክራሲ ጥያቄ፣ የልማት ጥያቄ፣ ከድህነት ወጥቼ አፍሪካን አንቅቼ ራሴም ነቅቼ የተለያዩ የምመልሳቸው ጥያቄዎች አሉኝ፣ ራሴን ማሳደግ አለብኝ እያለ ራስን አታሳድግም፣ አባይ ግድብን አትገድብም፣ ሁሌ በጦርነት ውስጥ ኑር ብሎ በእነኚህ በ NGO ዎች እና በተባበሩ መንግስታት ደግሞ ድርጅት መምጣት ትክክል አይደለም። So አፍሪካውያን በዚህ ደረጃ ኩርተውናል። So ኢትዮጵያ ብቻዋን ነፃ መውጣት አትችልም። አብረው ነው ነፃ መውጣት የሚችሉ። So የአፍሪካውያን ተሳትፎ በዓለም መድረክ ላይ ኢትዮጵያ more win እንድታደርግ የረዱበት ሁኔታ አለ ብዬ ነው የማስበው።
መልካም። እንደው እንግዲህ የዚህ አሁን መጨረሻ ላይ ያነሱልኝ አንድ ሀሳብ አለ። የዚህ የተባበሩት መንግስታት ድርጅት ህልውና ሁሉ ጥያቄ ምልክት ውስጥ እየገባ ነው የሚል ነገር ነው። በርካታ ጊዜያቶች ላይ ከተባበሩት መንግስታት ድርጅት ጋር ሲነሳ የሚነሱ ጉዳዮች ናቸው። አሜሪካ እንደፈለገች ተቋሙን ትዘውረዋለች። ምክንያት ሲባል ደግሞ አብዛኛውን የተባበሩት መንግስታትን ባጀት የምትደግፈው አሜሪካ ናት የሚል ነው። የሚያስታውሱ ከሆነ ዶክተር ቴዎድሮስ አድሃኖም በተመረጡበት ጊዜ ለዚህ ለጤናው ተቋም ቻይና ጥቂት እያዋጣች በቻይና lobbyist እንዴት ይኬዳል የሚል ነገሮች
ቀንሳለሁ ባጀቴን ብሎ
ብዙ ማስፈራሪያዎች ነገሮች ነበሩ። አሁን ግን እየለየለት የመጣ ነገር አለ። አሜሪካ ሀሳቦችን ታመጣለች፣ ታስቀምጣለች፣ የምትፈልግ ባይወሰን እንኳን የራሷን ቡድን አከማችታ ሄዳ ሀገራትን የምትደበድብበት አለና እኚህን dot ኦች ገጣጥመን ስንመለከታቸው የምር ወደ መሬት ተግባራዊ ለመሆን የቀረበ አይመስልም።
አዎ፣ በጣም ነው የቀረበ ይመስለኝ። አሜሪካ እኔ ስለ ሰብአዊ መብት ምናምን ጥሰት ምናምን አሜሪካ እኔ ቁጭ ብላ ስትወያይ እኔ ያስቀኛል የመጨረሻና አሜሪካ እኮ ማለት እንግዲህ የእነሱ ፖሊስ በጥብቅ ዲሲፕሊን የተማሩ ናቸው ይባላል። ግን ጥቁር አፍሪካዊውን አንገት ቆልምሞ የሚደፋ፣ ምናልባት ለስንት ደቂቃዎች ያህል እንኳን no የሚል ሰው ያልፈጠረችባት አገር ናት። አሜሪካ ማለት አንድ ጥቁርና ነጭ ሱፐርማርኬት ሲገቡ የተለያዩ፣ ጥቁር ሱፐርማርኬት ሲገባ የሚዘርፍ፣ የሚገድል ወንጀለኛ አድርጋ ያሳለች ናት። ጥቁር ጨለማ ከዚህ አይነት አስተሳሰብ ጋር የሳለች ሀገር ናት። ስለ ሰብአዊ መብት አወራለሁ የምትለው አሜሪካ እኮ ማለት ሙስሊም እኮ በአሸባሪ ስዕል እኮ mind እንዲያዝ ያደረገች ነው። የትኛውም ሙስሊም በየትኛውም ቦታ አሜሪካ ውስጥ ሲንቀሳቀስ የተለያዩ ከአሸባሪ እንትን ጋር ስለ ሃይማኖትን በዚህ ደረጃ የምትንቀሳቀስ ነው። በየትኛው አቅሟ ነው አሜሪካ እሷ ማትከሰስበት ICC ነው ምንድነው የሚባለው ወንጀለኞች ፍርድ ቤት እሷ አባል ያልሆነች፣ ሌላውን ግን የምትከስ የምታስፈርድ እሷ ሆና የሰብአዊ መብት ተሟጋች ሆና እድሉም ሊኖር አይችልም።
የዓለም የጦር
ስለዚህ የድርጅት የተባበሩ መንግስታት ድርጅት ወደ ቤልጂንግ ወደ ቻይና የማይሄድበት ምንም ምክንያት የለም። ምክንያቱም ፈላጭ ቆራጭ እሷ የምትፈልግ አንድም ቀን አሸንፋ አታውቅም። ሲጀምር እኔ የትኛው የአሜሪካ ታሪክ ነው? አሜሪካ የትም win አድርጋ አታውቅም እኮ፣ በገባችበት ሁሉ ተሸንፋ ነው የምትወጣው። ስለዚህ የመሸነፍ እንትን ይዛ በተለያዩ መድረኮች ላይ የተለያዩ ሀገራትን አስታርቃለሁ፣ ዳኛለሁ የምትል፣ አባይ ግድብ ዳኛለሁ፣ የሰብአዊ መብት አሜሪካ ቁጭ ብላ ምን happen እንደሚሆን ትግራይ ላይ የማታውቀው አሜሪካ የሰብአዊ መብት ጥሰት ምናምን እያለች ትክክል አይደለም። ስለዚህ 1.3 ቢሊዮን የአፍሪካ ህዝብ ቁጭ ብሎ ሀሳቡን በምሁሩ ሰብስቦ ቀጥታ ከቻይና፣ ህንድ፣ ራሻ እና ትልልቅ ህዝብ ሀገራት ያላቸው ቁጭ ብለው ደግሞ እነሱ ደግሞ ሌላ ድርጅት ይከፈታል ብዬ ነው የማስበው።
አሁን ከዚሁ ርዕሰ ጉዳይ ሳንወጣ የእኛን ሀገር ጠቅላይ ሚኒስትር ዶክተር አብይ አህመድንም ጨምሮ ከሴኔጋል፣ ከደቡብ አፍሪካ አካባቢ እንቅስቃሴዎች የተጀመሩበት ሁኔታ አለ። አፍሪካ መቀመጫ permanently መቀመጫ ሊኖራት ይገባል የሚል ነገር አለና ይሄ ነገርም መገፋት ያለበት ይመስላል።
የጸጥታው ምክር ቤት ቅድም እንዳልኩ ኢትዮጵያ idea ውን ብታነሳም ለየትኛውም የዲሞክራሲ ጥያቄ ሊሆን ይችላል፣ የመብት የልማት ጥያቄ ሊሆን ይችላል። እንደ አፍሪካ ወክላ ብታነሳም የአፍሪካውያን ድጋፍ አስፈላጊ ነው ብለን ያልነው ቅድም ለዚህ ነውና በጣም ጀግኖች ናቸው። እንደ ደቡብ አፍሪካ፣ እንደ ሴኔጋል ያሉ ለዶላር ለሆዳቸው የማይገዙ ግን ደግሞ ለነገ አፍሪካ ነፃ የምትወጣን አፍሪካ ለማየት ደግሞ ያሰቡ የዚህ አይነት ጀግኖች ደግሞ ይጠይቃሉ። ማን በማን ቤት ላይ ነው የሚወስነው? ማን ነው አራት ሀገራት ለዚህ ሁሉ ቢሊየን ሚሊየን ለሆኑ አፍሪካውያን ህዝቦች ወሳኝ የሚሆነው? ስለዚህ አፍሪካውያን እኩል ዲሞክራሲ፣ እውነት ዲሞክራሲ አለ የምትሉ ከሆነ 1.3 ቢሊየን ለጸጥታው ምክር ቤት ለአፍሪካውያን መቀመጫ ስጡን። ትክክለኛ ጥያቄ ነው። I think የቱርኩ ፕሬዚደንትም በቱርክ አፍሪካን ስብሰባ ላይ ያነሱት ይመስለኛል። ምናልባት ወደፊት የጸጥታው ምክር ቤትም ወይ ቻይና ወይ ራሻ ይሄዳል የሚል ነው የሚመስለኝ። I think ዓለም አሁን እየለየለት ወደ ሁለት ምናምን ሳይሄድ ሳይገባ አይቀርም። ምክንያቱም አሜሪካ በእያንዳንዱ ነገር ጣልቃ ገብቼ የራሴን ካላቦካው እያለች ነው። ይሄ ደግሞ lose እያደረገች ነው ያለችውና I think።
አይ ትክክል ነው። አሁን ያነሱት ሀሳብ አሜሪካ ከአፍሪካውያን ወይንም ከኤዥያ ጋር ብቻም ሳይሆን አሁን ከአውሮፓውያንም ጋር እየሄደች ያለችበት መንገድ ጤናማ አይመስልም። አሁን ከዶናልድ ትራምፕ ጊዜ አስቸጋሪ ይመስል ነበረ። ከቻይና ጋር ትንቅንቅ ውስጥ ነበር። እሳቸው ወርደው ደግሞ ባይደን ከተተካም በኋላ የባይደንም አካሄድ በጣም አስጊ ነው። አሁን ከፈረንሳይ ጋር ራሱ ጥሩ ነገር አይደለም። ከመሳሪያ ሽያጭ ጋር በተገናኘ ከዩናይትድ አረብ ኤምሬት
100 ቢሊዮን ዶላር ሰርዛለች መሰለኝ።
እንዲህ እንዲህ አይነት ነገሮች አሉ። እንግዲህ የአሜሪካን እጣ ፈንታ ደግሞ ወደፊት የምናየው ነው የሚሆነው። እስቲ ሌላ አንድ የመጨረሻ ሀሳብ ግን ላንሳ። እዚህ እየተወያየን ያለ ነው የተባበሩት መንግስታት ድርጅት የጸጥታው የሰብአዊ መብቶች ምክር ቤት ኢትዮጵያ ላይ የወሰነውን ውሳኔ በተመለከተ ተጽዕኖ ምንድን ነው፣ የኢትዮጵያ መንግስት አቋም ልክ ነው ልክ አይደለም የሚለውን ነገር እያነሳን የቆየ ነውና እንደው ግን በዚሁ ማዕቀፍ ውስጥ ሆነን የዓለም አቀፉ ማህበረሰብም ሆነ እነዚህ ተቋማቶቻቸው በተለያየ አይነት መንገድ የኢትዮጵያ መንግስት ላይ ጫናዎችን እያከረሩ እያጠነከሩ ቢመጣ የመንግስት አቋም ምንድን ነው መሆን ያለበት የሚለውን እናንሳ።
ጥሩ፣ እንግዲህ የመንግስት አቋም መሆን ያለበት የነኝን ሀገራት ሴራ ማክሸፍ ነው። እያከሸፈም መጥቷል። እንግዲህ ከሞተበት ከመቃብር ውስጥ ያወጡት እነሱ ናቸው። By the way የኢትዮጵያ መከላከያ ሰራዊት ተገዶ በገባበት ጊዜ አይቀጡኝ ቅጣት በ15 ቀን ውስጥ ባጸዳበት ወቅት ላይ ደደቢት በረሃ ገብቶ already dead ካለቀላቸው በኋላ ከየተበታተኑበት የሰበሰቡት እነሱ ናቸው። ኤሌክትሮኒክስ፣ ሳተላይት ስልኮች በመስጠት የቀበሩት በኮንክሪት ለብዙ ዓመታት የቀበሩትን እንትን ገጣጥሞ እንደገና እንዲነሱ ያደረጉት እነሱ ናቸው። So ይሄ ይታወቃል። እሱ ብቻ ሳይሆን መንግስት የእነሱ no እያለ እየሰባበረ የመጣበት መንገድ አንዱ የዚህ የስለላ ድርጅቶቻቸው especially NGO ዎቻቸው ማለት ነው በዲፕሎማት ስም እያስገባ የተለያዩ የተያዙ ማስረጃዎች ነበሩ። Anyway ከዚህ ሀገር በአስቸኳይ እንዲወጡ መንግስት በ72 ሰዓታት ምናምን እያለ እድል ሰጥቶ ያባረረበት ሁኔታዎች አሉ። አንዱ no ብሎ win ካደረግንበት የአባይ ግድብ ነው። ይሄ በጣም ወሳኝ ነው። አሁንም ደግሞ የነኝን ሀገራት ሴራ መቼም ዶላር አይደለም ልስጥ እያለ እምቢ እያልን ያለ ነው። ኢትዮጵያ አሁን የህልውና ጦርነት ላይ ነው ያለችው። አገር የመኖር ያለመኖር የማስቀጠል ያለማስቀጠል ላይ ነው ያለ ነው። ኢትዮጵያኖች በጋራ እንኖራለን ወይ እንበተናለን። ስለዚህ ከሁለት አንድ ነው ያለን። ስለዚህ ኢትዮጵያን አንድ ለማድረግ እየሄድን እስካለን ድረስ በሰብአዊ መብት ጥሰት አማካኝነት ግብፅም ምስክር ሆና ስለ ምዕራብ ትግራይ ሰብአዊ መብት ጥሰት የምታወራ፣ ስለ አማራ ህዝብ መከራውን እየበላ፣ የአፋር ህዝብ መከራውን እየበላ፣ ከ13 ከ14 ጊዜ በላይ መስጊድ ሲቃጠል፣ ጤና ጣቢያዎች ሲቃጠል፣ የዓለም መንግስታት የጤና ድርጅት ጸጥ ብሎ፣ ሆስፒታሎች ሲቃጠሉ፣ እርጉዝ ህጻናት 1.56 ሚሊዮን ህዝብ ሜዳ ላይ ተበትኖ፣ ከዛ አብዛኛው ሴቶችና ህጻናት ተበትኖ እያለ ዝም ብሎ መቼም ዶላር ልስጥ አይደለም እያለ ያለው። ስለዚህ አንዳች የተጠነሰሰ ሴራ አለ ትግራይ ውስጥ ከነኚህ ምዕራባውያን ጋር። ስለዚህ ኢትዮጵያን በ genocide ለማስጠየቅና የኢትዮጵያ መንግስት ሉዓላዊነቷን ደፍሮ አንገቷን ቆልምሞ እነሱ በሚፈልጉት መንገድ ለማስኬድ እያደረጉ ያሉበት ሴራ ነው። ስለዚህ no ብሎ እየሄደ ያለበት መንገድ ትክክል ነው፣ መጽናት አለበት። ህዝቡ ከመንግስት ጎን ነው። ምርጫውንም አይተህ ከሆነ በድል ነው የተወጣ ነው። ምርጫ ያካሄዱን ብለው ነበር። No ብለን ሄድን። ህዝቡ ተባበረ እስከ ምሽቱ ድረስ፣ በሌሊት ወጥቶ እስከ ምሽቱ 4-5 ሰዓት ድረስ መርጦ ቀጥሉ ብሎ ተፎካካሪውን መንግስትንም ቀጥል ምራኝ ብሎ ያስኬደበት ሁኔታ ነው። So ምርጫውም ያደረግነው ድል ነው። የአባይ ግድብም ድል ነው። የተለያዩ ድሎች አሉ። ስለዚህ no no ብሎ በጋራ ግን አብሮ በብልህነት መሄድ አስፈላጊ ነው የሚል ሀሳብ አለኝ።
እሺ፣ እጅግ በጣም አመሰግናለሁ። አንድ የመጨረሻ ጥያቄ ላንሳሎት። እንግዲህ አሁን የመጀመሪያውንም ሰሜን እዝ ከተመታ በኋላ እነዛን ሁሉ ምስቅልቅል መከላከያው ራሱ rearrange አድርጎ ከእንደገና ሂዶ 17 ቀን ባልፈጀ ጊዜ መቀሌን መቆጣጠር ችሏል። ጦርነቱ እርሶ እንዳሉት አከተመለት አበቃለት ሲባል ህወሓት ነፍስ ዘርቶ ተነስቶ ወጥቷል። ከወጣም በኋላ አሁንም ብዙውን ጊዜ ሳያጠቃ ቆይቶ ማጥቃት ጀምሬያለሁ ባለበት በ5ና በ10 ቀናት መካከል ግን almost የአማራንም ክልል አጋምሶ እየሸሸ የነበረበት፣ እየተመታ የነበረበት እንዳለ ይታወቃል። ለዚህ ግን እውቅና መስጠት አልፈለጉም። አሁንም እነዚህ በውጭ አካባቢ ያሉት ሚዲያዎችም ተቋማቶችም ምን እያሉ ነው የሚያነሱት? የሶስተኛ ሀገራት ጣልቃ ገብነት አለ ከዚህ ከድሮን ጋር በተገናኘ ማለት ነው፣ እና ድሉንና ስኬቱን ድሮኑ ላይ ብቻ የማስቀመጥ ዝንባሌ ይታያል። ድሮን ሚናው ቀላል ላይሆን ይችላል። ዘመናዊ መሳሪያ ነው። ብዙ ልል ባልችልም በዛ ጉዳይ ላይ ሚናው ትልቅ እንደሆነ ይታወቃል። አሜሪካ ግን ድሮን እያላት ከታሊባን ጋር የነበራት እንቅስቃሴ ይታወቃል። በመጨረሻ ላይ ጥላ ወጥታለች። ኢትዮጵያ ከገዛችው ድሮን በላይ አሜሪካን ያላቸው ድሮን ትልቅ ነው። እነሱን ድሮን ተጠቅመው ግን የሚፈልጉትን achieve ማድረግ አልቻሉም። ሌላ ቦታ ላይ ኢትዮጵያ ላይ ስንመጣ ሁሉንም ነገር ለድሮን መስጠቱን እንዴት አዩት? የመከላከያውን የህዝቡን ተነሳሽነት ለመግደል የመሞከሩን ዝንባሌ።
ጥሩ፣ I think ከማንም በላይ የኢትዮጵያን መከላከያ ሰራዊት አሜሪካ የሚያውቅ ይመስለኛል። ሶማሌ ገብተው ተጎትተው ነው የወጡት። Then መጨረሻ የእኛ ዶላር የኢትዮጵያ ሰራዊት በብዙ ዶላር ተከፍሎ ነው ገብተው ሄዱት። ያንንም ዶላር የጁንታው አመራሮች ነው የበሉት። የኢትዮጵያ ሰራዊት ምን ያህል ጀግና መሆኑን ከአሜሪካ በላይ የሚያውቅ አይመስለኝም። I think ድሮን አይመስልም፣ ድሮን አይመስለኝም that much። ወዲያው በ15 ቀን ውስጥ ደረማምሶ እነኛን ተራራዎች ወርዶ ወጥቶ እግረኛን ምኑን ደረማምሶ የገባው የእኛ መከላከያ ሰራዊት ነው። የኢትዮጵያ መከላከያ ሰራዊት አሜሪካ ይሁን ማንም ለድሮን እንትን ሊሰጥ ይችላል። የኢትዮጵያን መከላከያ ሰራዊት ማንም ያውቀዋል። እነዚያ ድበሬም ቢሆን በየትኛውም ውጊያም ቢሆን አስተማማኝ ጀግና፣ ለህይወቱ የማይሳሳ ሰራዊት ነው። ስለዚህ ይህን ሰራዊት ድሮን ምናምን ብሎ ማለት ትክክል አይደለም። By the way ነጋሸና ግንባርን በጣጥሶ የሰበሩ ጀግናው የኢትዮጵያ መከላከያ ኮማንዶ፣ አየር ወለድ፣ እግረኛ የሚሰሩትን ታክቲክ የመናበብ ጥበብ by the way እነሱ እርግጠኛ ነኝ አሜሪካኖች እስካለኝ መረጃም እነሱ ከራዳር በላይ እንደበረሩ መረጃዎች አሉኝ። By the way በጣም አደገኞች ናቸው። ብዙ የቴክኖሎጂ እርዳታ አድርገውላቸዋል። ይህን ሁሉ ሰብሮ ግን ለድል በ5 ቀን ውስጥ አሯሩጦ መቀሌ ከተታቸው ግን የኢትዮጵያ መከላከያ ሰራዊት መሆኑን እነሱም ያውቁታል፣ እኛም እናውቀዋለን።
ዶክተር ደሳለኝ እጅግ በጣም አመሰግናለሁ። እኔ ጥያቄን አጠናቅቄያለሁ። መነሳት አለበት ከወቅታዊ ሁኔታ ጋር በተገናኘ የሚሉት ሀሳብ ካለው እድል ልስጠው።
ጥሩ። የኢትዮጵያ ሕዝብ እንግዲህ ከምንጊዜውም በላይ ወደ አንድነት የተሰበሰበ፣ እነሱ የኢትዮጵያ ሕዝብ ይበተናል ሲሉ እኛ ግን ወደ አንድ እየተሰበሰብን ያለው፣ ዲያስፖራ ከዚህ በፊት እንደምታውቁት ሁለት ሶስት አራት ቦታ ተከፍሎ ነበር። አሁን ወደ አንድነት እየመጣ ነው። ይሄ በጣም ደስ ይላል። የኢትዮጵያ ሕዝብ ከምንም ጊዜ በላይ ህብረ ብሔራዊ አንድነቱን ጠብቆ እቺ ነገር ማስኬድ የግድ ይለናል። ምንም ድሃ ሀገር ብትሆንም ግን አንድነት ማስጠበቅ፣ በአንድነት ውስጥ እድል አለ፣ በአንድነት ውስጥ ውጤት አለና አንድነቷን ጠብቆ ለመሄድ ምንም አይነት ለጁንታ ይሁን ለምዕራባውያን ለተለያየ አጀንዳ ራሱን ሳያጋልጥ፣ ምናልባት በሞኝነት በየዋህነትም ሊሆን ይችላል፣ ወደዛ ሳይሄድ ሀገሩን ለመጠበቅ በህብረ ብሔራዊ አንድነት ውስጥ ማዕቀፍ ውስጥ አንድነቷን ጠብቆ መሄድ ይኖርበታል። ምናልባት በቀጣይ የሚደረጉ መንግስት ያዘጋጃቸው ውይይቶች ሊኖሩ ይችላሉ። ስለዚህ ለዛ ሆደ ሰፊ ሆኖ የተለያዩ የኢትዮጵያን በተለያዩ አዙሪት ውስጥ ላለፉት ጊዜ ብዙ ዓመታት ሀገር አቀፍ ምክክር ተደርጎ አይታወቅም በኢትዮጵያ ታሪክ። ስለዚህ ብዙ ጥያቄዎች ሊኖሩ ይችላሉ። ስለዚህ ይሄ ውይይት የኢትዮጵያ የሰላም የዘላቂ ሰላም እንዲመጣላት እመኛለሁ። በዛ ላይ ደግሞ ሁሉም ብሔር ብሔረሰቦች በአንድነት ለኢትዮጵያ ሰላም ከውጭ ጠላት ካሰፈሰፈ አውሬ ራሳችንን በአንድነት ችግር ቢኖርም ያን solve አድርገን፣ የሚጎረብጡ ነገሮች ቢኖሩም ችሎ ወደፊት ለመሄድ፣ ኢትዮጵያን ለማስኬድ አባቶቻችን ድሮ እንዳደረጉት እኛም መድገም ይኖርብናል ብዬ አስባለሁ። አመሰግናለሁ።
እሺ፣ የአዲስ አበባ አመራር አካዳሚ ፕሬዚዳንት ዶክተር ደሳለኝ ጴጥሮስ እዚህ ድረስ መጥተው እንዲህ አይነት ቆይታ አብሮኝ ስላደረጉ ዳግም ከልብ አመሰግናለሁ።
እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ ውይይታችን የተከታተላችሁትን ይመስል ነበር። እንደነገርኳችሁ ከዚህ ውይይት ደግሞ መጠነኛ ግንዛቤ እንዳገኛችሁ ተስፋ አድርጋለሁ። ዘላለም ደረጀ ቆይታውን መርቻለሁ ከመላ ስቱዲዮ ባለሙያዎች ጋር በመሆን። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት መልካም ሳምንት ይሆንላችሁ።